አርዕስተ ዜና። ፍርድ ቤት ሜጀር ጄኔራል ክንፈ ዳኘው ከህዳሴ ግድብ ምንጣሮ ጋር ተያይዞ ከቀረበባቸው ክስ ነፃ ናቸው አለ። ለእስር ተዳርገው የነበሩ የባልደራስ አመራሮች የተወሰኑት መፈታታቸውን ፓርቲው አሳወቀ። 44ኛው የካራማራ የድል በዓል በኢትዮ ኩባ አደባባይና በሌሎች አካባቢዎች በተለያዩ ስነ ስርዓቶች ታስቦ ዋለ። የአማራ ብልጽግና ፓርቲ ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን የድርጅቱን አመራሮች ከኃላፊነት ማገዱን ገለጸ። ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። የዕለተ ቅዳሜ የካቲት 26 2014 አውደ ዜናችን ዋና ዋና ነጥቦችን በማስቀደም ተጀምሯል። በርካታ የሀገር ውስጥና የባህር ማዶ መረጃዎችን ወደ እናንተ እናደርሳለን። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ፍርድ ቤት ሜጀር ጄኔራል ክንፈ ዳኘው ከህዳሴ ግድብ ምንጣሮ ጋር ተያይዞ ከቀረበባቸው ክስ ነፃ ናቸው አለ። የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬት ሜቴክ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘው ከቀረበባቸው ክስ ነፃ ተብለው በነፃ ተሰናብተዋል በሚል የተሰራጨ ያለው መረጃ ሐሰተኛ መሆኑን የፍትህ ሚኒስቴር አስታውቋል። ተከሳሹ ከህዳሴ ግድብ የደን ምንጣሮ ጋር ተያይዞ ከቀረበባቸው የሙስና ክስ ነፃ ናቸው ቢባሉም በሌሎች ክሶች የፍርድ ሂደታቸውን እየተከታተሉ መሆናቸውን ተዘግቧል። ተጨማሪ አለን። በከፍተኛ የሙስና ወንጀል ተጠርጥረው በህዳር 2012 በቁጥጥር ስር የዋሉትና በእስር ላይ የሚገኙት የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘው ከቀረበባቸው ክሶች ነጻ ተብለው ከእስር ተለቀዋል በሚል ሐሰተኛ መረጃ መሰራጨቱን መንግስት ገለጸ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሙስና ጉዳዮች ወንጀል ችሎት ሜጀር ጄኔራል ክንፈ ዳኘው ከህዳሴ ግድብ የደን ምንጣሮ ጋር ተያይዞ ከቀረበባቸው የሙስና ክስ ነጻ ናቸው ማለቱን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ የዘገበች ሲሆን፣ ነገር ግን ተከሳሹ በነጻ ተሰናብቷል በሚል የተሰራጨ ያለው መረጃ ሐሰት መሆኑን ሚኒስቴሩ አስታውቋል። በተለያዩ የክስ መዝገቦች በሙስና ወንጀል በአቃቤ ሕግ ክስ የተመሰረተባቸው ሜጀር ጄኔራል ክንፈ ዳኘው የክስ መዛግብቶች ገና በክስ ሂደት ላይ መሆናቸውንና የተከሳሽን መከላከያ ምስክር ለመስማት የተቀጠሩ መሆናቸውንም ነው የፍትህ ሚኒስቴር ጨምሮ የገለጸው። አባይ ሚዲያ ተከሳሹ ከቀረቡባቸው ክስ ነጻ ተብለው ከእስር ተለቀዋል በሚል በማህበራዊ የትስስር ገጾች ሲሰራጭ የነበረውን መረጃ ለማጣራት ጥረት ሲያደርግ የነበረ ሲሆን፣ ተከሳሹ ከህዳሴ ግድብ ምንጣሮ ጋር ተያይዞ በቀረበባቸው ሌላኛው የሙስና ክስ ነጻ መባላቸው ቢገለጽም በቀሪ ክሶች ግን በቀጠሮ ላይ እንደሚገኙ ታውቋል። ሜጀር ጀነራል ክንፈ ዳኘው ከተከሰሱባቸው የሙስና ክሶች መካከል የመርከብ ግዢና የእርሻ መሳሪያ ግዢ ጋር ተያይዞ የቀድሞ ጠቅላይ ሚኒስቴር አቶ ኃይለማርያም ደሳለኝና የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁን ጨምሮ ሌሎችም የመከላከያ ምስክሮች እንዲቀርቡ በታዘዘው ትዕዛዝ መሰረት የመከላከያ ማስረጃ ለመስማት ፍርድ ቤቱ በቀጠሮ ላይ መሆናቸውን መዘገባችን ይታወሳል። የፍትህ ሚኒስቴር የክሱን ሂደት ተከታትሎ የሚገልጽ መሆኑንም አሳውቋል። ሜጀር ጄኔራል ክንፈ ዳኘውን ጨምሮ አራት ተከሳሾች ከእርሻ መሳሪያ ግዢ ጋር ተያይዞ በተመሰረተባቸው የሙስና ክስ የመከላከያ ማስረጃ መስማት መጀመራቸውን የችሎት ዘጋቢዋ ጋዜጠኛ ታሪክ አዱኛ ዋቢ አድርገን መዘገባችንም ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስና ጉዳዮች ወንጀል ችሎት ፖሊስ አቶ ኃይለማርያም ደሳለኝን በክስ መዝገቡ ላይ የምስክርነት ቃላቸውን እንዲሰጡ ካሉበት አፈላልጎ አስሮ እንዲያቀርባቸው ትዕዛዝ መሰጠቱም ነው የተነገረው። በዚሁ መዝገብ የተከሳሾችን የመከላከያ ማስረጃ ለመስማት ለመጋቢት 8፣ 9ና 12 ተለዋጭ ቀጠሮ መሰጠቱም ተገልጿል። ለእስር ተዳርገው የነበሩ የባልደራስ አመራሮች የተወሰኑት መፈታታቸውን ፓርቲው አሳወቀ። እስክንድር ነጋን ጨምሮ የባልደራስ ለእውነተኛና ዴሞክራሲ ፓርቲ ከ25 በላይ አመራሮች መታሰራቸውን ፓርቲው አሳውቋል። አባይ ሚዲያ ወደ ፖሊስ ጣቢያ ከተወሰዱ በኋላ የተፈቱትን የፓርቲውን ፕሬዝዳንት አቶ እስክንድር ነጋን በወቅቱ የነበረውን ሁኔታ አስመልክቶ በስልክ አነጋግሯቸዋል። ሰላማዊት ወንደሰን ዝርዝሩን ይዛለች።
እስክንድር ነጋን ጨምሮ የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች መታሰራቸውን በዜና ላፍታ የመረጃ ሰዓታችን መዘገባችን ይታወሳል። የፓርቲው ፕሬዝዳንት አቶ እስክንድር ነጋን ጨምሮ ከ25 በላይ የፓርቲው አባላት እንዲሁም የፓርቲው ደጋፊዎች ዛሬ ረፋዱን የካራማራን በዓል በማክበር ላይ ሳሉ ፖሊስ እንዳሰራቸው ፓርቲው ገልጾ ነበር። ወደ ልደታ ክፍለ ከተማ ፖሊስ ጣቢያ ተወስደው ከታሰሩት የፓርቲው ፕሬዝዳንት እስክንድር ነጋና የተወሰኑት ቢለቀቁም ሁሉም አለመለቀቃቸውን የፓርቲው ፕሬዝዳንት ገልጸዋል። በወቅቱ የነበረውን ሁኔታ አስመልክቶ አባይ ሚዲያ በስልክ ያነጋገራቸው የፓርቲው ፕሬዝዳንት እስክንድር ነጋ የነበረውን ሁኔታ እንዲህ ያስረዳሉ።
እንግዲህ እዛ ቦታ ላይ በየዓመቱ እንደምናደርገው ባልደራስ ከተመሰረተ ጀምሮ የአበባ ጉንጉን እናስቀምጣለን። በዚያው መሰረት የአበባ ጉንጉን ለማስቀመጥ ጠዋት ከቢሮ ወጥተን ወደ ቦታው ተጉዘናል። ቦታው ላይ በምንደርስበት ሰዓት ላይ የጠበቀን የፖሊስ ኃይል ነው እና የፖሊስ ኃይል ወደ ውስጥ አትገቡም ብሎ ታግሎናል፣ ገፈታትሮናል። በሚገፈታተርን ጊዜ የሰላማዊ ትግል መርህ በሚያስቀምጠው መሰረት ከፖሊስ ጋር መታገል ስለሌለብን መሬት ቁጭ ብለናል። የህዝባዊ እምቢተኝነት ነው። መሬት ቁጭ ብለን መግባት እንዳለብን በሰላማዊ መንገድ ገልጸንላቸዋል። ያንን ሳይቅ አልተቀበሉም። እዚያው መሬት ላይ ቁጭ ብለን የተለያዩ መነቃቂያ የሆኑ ዘፈኖችን ስንዘምር ነበር። ሀገራዊ የሆኑ ዘፈኖችን ለሀገራችን በአጠቃላይ ስንዘምርም ስንነጋገርም የነበረው እንጂ ጠባብ የሆነ የፖለቲካ አጀንዳ ይዘን ወደ ቦታ ላይ በዚህ ሂደት ውስጥ ቦታው ላይ የነበሩት ፖሊሶች ወደ በላይ ደውለው እስር እንድንታሰር ትዕዛዝ ሲመጣ አሁንም በዚህ በሰላማዊ ትግል መርህ መሰረት ስርዓት ጠብቀን ምንም ሳናንገራግር ፖሊስ መኪና ላይ ተጭነን ወደ ፖሊስ ጣቢያ ሄደናል። እዛ እንደደረስን ከመሀል እኔም ብቻ ነጥለው አንተን አንፈልግህም፣ ሌሎቹ ግን ይታሰራሉ ብለው ወደ ውስጥ አስገብተዋቸው ነበር እነሱ እና እኔ ወደ ቢሮ ተመልሻለሁ። ከዛ በኋላ ደግሞ ስንታየው ቸኮልን እንደዚሁ አንተንም አንፈልግም ብለው አስወጥተውታል። ከዛ በኋላ ደግሞ እንደዚሁ ከተወሰነ ሰዓታት በኋላ ደግሞ ቀለብ ስዩምና አስካል ደምሌንም እንደዚሁ አንፈልጋችሁም ብለው ትወጣላችሁ ብለው አሁን በመውጣት ሂደት ላይ ናቸው። ግቢ ውስጥ ናቸው። ከግቢ እየወጡ መሆናቸውን ነው መረጃ ያለኝ።
ከታሰሩብን የፓርቲው አባላቶቻችን መካከል ለተጨማሪ ምርመራ ተብለው ያልተፈቱ አሉ። ለታሳሪዎቹ ምግብና ውሃ ለማድረስ እንኳን ተከልክለናል ያሉት የፓርቲው ፕሬዝዳንት እስር የፈጸሙባቸው አካላትን በተመለከተም እንዲህ አብራርተዋል።
ፌዴራል ፖሊስ እኔ አላየሁም። At least notice አድርጌ ላይሆን ይችላል፣ አስተውዬ ላይሆን ይችላል። ግን የአዲስ አበባ ፖሊሶች ናቸው። ከመካከላቸው አንድ በ sample ነው፣ በ sample አንድ የአዲስ አበባ ነዋሪ የለም። እንግዲህ አሁን ተወላጅ አላልኩም፣ እዚህ ላይ ይሰመርልኝ። በሙሉ ከክፍለ ሀገር ተመልምለው የመጡ ናቸው። በመካከሉ እዚህ ከተማ ውስጥ ከሚኖር አዲስ አበባ ተወለደም አልተወለደም እሱ ሁለተኛ ጥያቄ ነው። ግን ከከተማዋ ነዋሪ መካከል ከመካከላቸው የተመለመለ አንድም የለም። ያው በአነጋገራቸው በሁኔታቸው እናውቃለን። ገና ለከተማ አዲስ የሆኑ ናቸው እና እነሱም መርጠው ነው እዛ ቦታ ላይ መጣቸው እና በዛ ደረጃ ምሳ እንድናስገባላቸው ውሃ እንድናስገባላቸው ጠይቀን ነበረ። ከዚህ ጠዋት ስንወጣ ምንም አልበላንም፣ ምንም አልጠጣንም። በጠዋት ስለነበር ቢሮ የተገናኘ ነው። እሱንም አይቻልም ተብለናል። ስለዚህ በአሁኑ ሰዓት ላይ አሁን እናንተ ስናወራ ወደ 10 ሰዓት አካባቢ ነው። እነዚህ ልጆች ምግብም መጠጥም ተከልክለው ነው የሚገኙት። እስሩ ችግር የለውም፣ ግን በአግባቡ ደግሞ ምግብ ማግኘት ሲገባቸው ምግቡንም ተከልክለው በህግ ጥሰት ላይ ሌላ ህግ ጥሰት የተፈጸመ ነው።
በመጨረሻም መንግስት ይህንን በዓል ለፖለቲካ ዓላማ ከመጠቀም እንዲቆጠብ ሲሉ የፓርቲው ፕሬዝዳንት አሳስበዋል። አቶ እስክንድር ነጋ የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ግጭት ለማስነሳት ሲንቀሳቀሱ ነበር በሚል ከአንድ ዓመት ተኩል በላይ በእስር ላይ ቆይተው ባለፈው ታህሳስ 29 2014 ዓ.ም መለቀቃቸው ይታወሳል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የመጀመሪያው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራሂል አንሙት እንደሚከተለው ታቀርባቸዋለች።
በአማራ ብልጽግና የሚተዳደረው ጥረት ኮርፖሬት የስምና የአርማ ለውጥ አደረገ። የአማራ ሕዝብ ሀብት የሆነውና ቀድሞ ጥረት ኮርፖሬት ይባል የነበረው የዘላቂ በጎ አድራጎት ተቋም ስሙን ንጋት በሚል አዲስ ስያሜ መተካቱ ተገልጿል። በቀድሞ ስሙ ጥረት በመባል ለ26 ዓመታት በማህበራዊና ኢኮኖሚያዊ ስራዎችን ሲያከናውን መቆየቱን የኮርፖሬቱ ዋና ስራ አስፈጻሚ አቶ መላኩ አስረስ የገለጹ ሲሆን፣ ተቋሙ በዛሬው ዕለት በባህር ዳር ከተማ አዲስ አርማና ንጋት የሚል አዲስ ስያሜ ተሰጥቶታል ብለዋል። በመርሃ ግብሩ ላይ የአማራ ክልል ምክር ቤት አፈ ጉባኤ ፋንቱ ተስፋዬ፣ የኢንዱስትሪ ሚኒስትሩና የኮርፖሬሽኑ ቦርድ ሰብሳቢ አቶ መላኩ አለበል፣ የትራንስፖርትና ሎጂስቲክስ ሚኒስትሯና የቦርድ አባል ዳግማዊት ሞገስ፣ ጥሪ የተደረገላቸው የመንግስት የስራ ኃላፊዎችና ባለድርሻ አካላት ተገኝተዋል። በአማራ ብልጽግና ፓርቲ የሚተዳደረውና ለከፍተኛ ምዝበራ ተዳርጎ የነበረው ጥረት ኮርፖሬት የመንግስት የልማት ድርጅት ባለፉት 3 ዓመታት ብቻ የ7 ቢሊዮን ብር አዲስ ኢንቨስትመንት ወደ ክልሉ ማስገባቱንና በበጀት ዓመቱ 463.8 ሚሊዮን ብር የተጣራ ትርፍ ማግኘቱንና ካለፈው ዓመት ጋር ሲነጻጸር 49% ብልጫ መኖሩን ማስታወቁ ይታወሳል። በሲዳማ ክልል ኃላፊነታቸውን ያላግባብ በተጠቀሙ 384 አመራሮች ላይ ፖለቲካዊ ውሳኔ ተላለፈ። በክልሉ ኃላፊነታቸውን በአግባቡ ባልተወጡ 384 የፓርቲው አመራሮች ላይ ፖለቲካዊ ውሳኔ መሰጠቱን በብልጽግና ፓርቲ የሲዳማ ክልል ጽሕፈት ቤት አስታውቋል። ፖለቲካዊ ውሳኔ ከተላለፈባቸው መካከል 146 ከአመራርነት እንዲነሱ ሲደረግ 238ቱ ደግሞ ማስጠንቀቂያ ተሰጥቷቸዋል ተብሏል። በክልሉ ተለውጦ ሀገርን ለመለወጥ በሚል መሪ ሀሳብ ሲካሄድ የነበረው የአመራርና አባላት ስልጠና ተኮር የግምገማ መድረክ መጠናቀቁ ተገልጿል። በመድረኩ ከፓርቲው ስነ ምግባርና አስተሳሰብ ያፈነገጡ አካሄዶች፣ አስተሳሰቦችና ተግባሮችን ፓርቲው ተሸክሞ እንደማይጓዝ ከጋራ መግባባት ላይ መደረሱ የተጠቆመ ሲሆን፣ በተጨማሪም በገቢዎች፣ በንግድና በመሬት አስተዳደር ዙሪያ የሚስተዋሉ የሌብነትና የጉቦኝነት መሰል ሕዝብን ያማረሩ ብልሹ አሰራሮችን ፓርቲው በፍጹም እንደማይታገስም ተገልጿል። በዚህም በክልሉ በየደረጃው የሚገኙ 2490 አመራሮች በግልጽ መረጃዎችን በመሞገት ጭምር የማጣራት ስራ መሰራቱም ተመላክቷል። በቀጣይም የፓርቲውን የስነ ምግባር እሴቶችና መሰረታዊ መርሆችን አክብረው ሕዝብን በቅንነትና በታማኝነት የማያገለግሉ የአመራር አካላት ከፓርቲው ጋር አብረው መጓዝ እንደማይችሉም በመድረኩ መወሰኑን ኢዜአ ዘግቧል። የዋግኽምራ ዞን አበርገሌ ወረዳ ተፈናቃዮች ወደ መደበኛ የተፈናቃዮች መጠለያ ጣቢያ መዛወራቸው ተገለጸ። ተፈናቃዮቹ የነበሩበት ጊዜያዊ መጠለያ ቦታ አሰራሩን ያልተከተለ በመሆኑና ጥበት ማጋጠሙን ተከትሎ ከሰቆጣ ከተማ አቅራቢያ ወለህ በተባለ አካባቢ ወደ ተገነባው የተፈናቃዮች መጠለያ ጣቢያ እንዲዘዋወሩ መደረጉ ተገልጿል። የተፈናቃዮች ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑና በየቀኑ በመቶዎች የሚቆጠሩ ተፈናቃዮች እየተቀላቀሉ መሆናቸው የተገለጸ ሲሆን፣ የነበሩበት ጊዜያዊ መጠለያ ሰብአዊ ድጋፍ ለማድረግ አመቺ ባለመሆኑ መዘዋወራቸውን የማዕከሉ አስተባባሪ ኮሚቴ ዋና ሰብሳቢ አቶ ግርማ ደባሽ ገልጸዋል። አሁን የተመረጠው የተፈናቃዮች ማዕከል ግንባታ በሂደት ላይ ያለና ሙሉ በሙሉ ያልተጠናቀቀ ቢሆንም ከነባሩ ማዕከል የተሻለና ሕግና አሰራርን ተከትሎ የተዘጋጀ ነው ተብለዋል። በብሔረሰብ አስተዳደሩ እንዲሁም በክልልና በፌዴራል መንግስት የሚቀርበውን ድጋፍ በማጠናከር ርብርብ ሊደረግ እንደሚገባና መንግስታዊ ያልሆኑ ድርጅቶችም እያደረጉ ያሉትን ድጋፍ አጠናክረው እንዲቀጥሉ ሲል ጥሪ ማቅረቡን ከአበርገሌ ወረዳ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። 44ኛው የካራማራ የድል በዓል በአዲስ አበባ ጥቁር አንበሳ አካባቢ በሚገኘው በኢትዮ ኩባ አደባባይ በተለያዩ ዝግጅቶች ተከብሯል። በዚሁ በዓል ላይ ከፍተኛ የመንግስት የስራ ኃላፊዎች፣ ጀግኖች አርበኞች፣ የኪነ ጥበብ ባለሙያዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። በኢትዮጵያ የኩባ አምባሳደር ሆርጌ ሌፌርቤ ኒኮላስ በድል በዓል ዝግጅቱ ላይ ተገኝተው የአብዮታዊቷ ኩባ ወታደሮች ከሀገር ወዳድና ለሀገር ሟች ኢትዮጵያውያን ወታደሮች ጋራ ለትግል የተሰለፉበትና መስዋዕትነት የከፈሉበት የታሪክ ክስተት በመሆኑ ነው ኩባ የምትዘክረውም የምታከብረውም ብለዋል። በኢፌዴሪ የውጭ ጉዳይ ሚኒስቴር የደቡብ አሜሪካና ካሪቢያን ጉዳዮች ዳይሬክተር ቤኩማ መርዳሳ በበኩላቸው በጋራ ተጠቃሚነት ላይ የተመሰረተው የኢትዮ ኩባ ወዳጅነት አሁን ካለበት በፖለቲካ በምጣኔ ሀብቶች ዘርፍም ይበልጥ ሊዳብር እንደሚገባ ገልጸዋል። ካራማራ የዛሬ 44 ዓመት የወቅቱ የሶማሊያው ፕሬዝዳንት የዚያድ ባሬ የጦር ኃይል የኢትዮጵያን ሉዓላዊነት ግዛት ለመድፈር ያደረገውን የመስፋፋት ሙከራ ካራማራ ላይ ድል የተደረገበት በዓል ነው። የዳና የእስላማዊ ትምህርትና ስልጠና ታሪካዊ ማዕከል አራተኛ ከሊፋ ሼህ አህመድ ኑር ሼህ ሚስባህ አረፉ። የዳና የእስላማዊ ትምህርትና ስልጠና ታሪካዊ ማዕከል አራተኛ ከሊፋ ሼህ አህመድ ኑር ሼህ ሚስባህ በትናንትናው ዕለት በ100 ዓመታቸው ማረፋቸውን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። ሼህ አህመድ ኑር የዳና ሀሪማን ከሶስተኛው ጠባቂ ሼህ ሙሐመድ ዘይን ህልፈት በኋላ የተረከቡ ሲሆን ለ46 ዓመታት የማዕከሉ መንፈሳዊ አመራር በመሆን ሰርተዋል። ሼህ አህመድ ኑር ዳናን ለሊቃውንቱ ስብዕና የሚመጥን መልክና ቅርጽ እንዲኖረው በማድረግ የሃይማኖቱን ሊቃውንት እውቀትና ትውፊት እንዲጠበቅ በማድረግና የቤተ እምነቱ ቅርሳዊ ሀብቶች ወደ ቀጣይ ትውልድ እንዲሻገር በማድረግ ትልቅ መንፈሳዊ አስተዋጽኦ ማድረጋቸው ተገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ክቡር ዶክተር መሐመድ ሀጂ ኡመር ኢድሪስ በሼህ አህመድ ኑር ህልፈት የተሰማቸውን ጥልቅ ሐዘን በመግለጽ ለቤተሰቦቻቸውና ለመላው ሙስሊም ማህበረሰብ መጽናናትን ተመኝተዋል። የሼህ አህመድ ኑር የቀብር ስነ ስርዓት ከዳናና ከመላው ሀገሪቱ በተሰባሰቡ ኡለማዎች፣ የመስጂድ ተወካዮች፣ ዘመድ አዝማዶችና የመንግስት ተወካዮች በተገኙበት በዛሬው ዕለት መንደራ ተብሎ በሚታወቀው የዳና ኡለማዎች መካነ መቃብር ተፈጽሟል። ሼህ አህመድ በኢትዮጵያ የመንዙማ ታሪክ የጎላ አስተዋጽኦ ካበረከቱት አባታቸው ሼህ ሚስባህ ዳናና ከእናታቸው እመት ሉባባ ነበረ የተወለዱት።
የአማራ ብልጽግና ፓርቲ ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን የድርጅቱን አመራሮች ከኃላፊነት ማገዱን ገለጸ። የአማራ ብልጽግና ፓርቲ የፓርቲውን የገንዘብና ሀብት አስተዳደር ስርዓት በሚጣረስና ከፓርቲው ሕገ ደንብና አሰራር ጋር በሚቃረን መልኩ የፓርቲውን ገንዘብ በብድር ስም ከ60 ሚሊዮን ብር በላይ መዝብረዋል ያላቸውን አመራሮች ከኃላፊነት ማገዱን ገልጿል። ኃይለማርያም ተገኝ ተጨማሪ አለው።
ከአንድ ወር በፊት ጀምሮ የአማራ ብልጽግና ፓርቲ ከፍተኛ አመራሮች ከሕግ አግባብ ውጪ ገንዘብ ተከፋፍለዋል የሚል መረጃ ሲሰራጭ የቆየ ሲሆን በያዝነው የካቲት ወር መጀመሪያ ፓርቲው ባወጣው መግለጫ ጉዳዩን ማስተባበሉ ይታወሳል። ይሁን እንጂ ፓርቲው ትላንት ማምሻውን ባወጣው መግለጫ እንዳለው የፓርቲውን የገንዘብና ሀብት አስተዳደር ስርዓት በሚጣረስና ከፓርቲው ሕገ ደንብና አሰራር ጋር በሚቃረን መልኩ የፓርቲው ገንዘብ በብድር ስም መውጣቱን ገልጿል። አክሎም ገንዘቡ ያለምንም ቅድመ ሁኔታ ከነወለዱ ታስቦ ተመላሽ እንዲደረግና ዝርዝር ሁኔታው ተጣርቶ የመጨረሻ ውሳኔ እስከሚሰጥ ድረስ በብድር ስም ገንዘብ የወሰዱ አመራሮቹና ሰራተኞቹ ከያዙት የመንግስትና የፓርቲ ኃላፊነት ከትላንት የካቲት 25 2014 ዓ.ም እንዲነሱ መደረጉን አስታውቋል። ባለፉት 2 ቀናት የአማራ ብልጽግና ፓርቲ በድርጅቱ ጽሕፈት ቤት ባደረገው ግምገማ በክልል ደረጃ ባሉና በብድር አገልግሎት ሽፋን ከ60 ሚሊዮን ብር በላይ መዝብሯል የተባሉ ኃላፊዎች ከማናቸውም የድርጅትና የመንግስት ኃላፊነታቸው እንዲታገዱ ተወስኖባቸዋል። የአማራ ብልጽግና ፓርቲ የስነ ምግባርና ቁጥጥር ኮሚሽን ኃላፊ አቶ ጸጋ አራጌ ጉዳዩ ለሕዝብ ጆሮ እንዲደርስ ካደረጉ በኋላ የተባለውን የገንዘብ ምዝበራ ክስ ተከትሎ ፓርቲው በጉዳዩ ላይ የመከረበት ሲሆን ችግሩ እውነት ሆኖ ስላገኘው ትላንት በአመራሮቹ ላይ እርምጃ መውሰዱን ዋዜማ ራዲዮ ዘግቧል። በድርጅቱ ጉባኤ እንዳይሳተፉና የወሰዱትን ገንዘብ ከነወለዱ እንዲከፍሉ እንዲሁም ከስራ እንዲታገዱ የተወሰነባቸውን አመራሮችና ባለሙያዎችን ስም ዝርዝርና ከነወለዱ ተመላሽ እንዲያደርጉ የተጠየቁትን የገንዘብ መጠን ዘገባው ይፋ አድርጓል። በዚህ መሰረት የፓርቲው የፋይናንስ መምሪያ ኃላፊ አቶ ባህሩ ፈጠነ 8.9 ሚሊዮን ብር እንዲሁም የፋይናንስ ዘርፍ ኃላፊው አቶ ጌትነት 8.4 4 ሚሊዮን ብር እንዲመልሱ ተወስኖባቸዋል። የፖለቲካ ዘርፍ ኃላፊ የነበሩት አቶ ጎሹ እንዳለማው 5 ሚሊዮን ብር፣ ምክትል የፖለቲካ ዘርፍ ኃላፊው አቶ ጥላሁን ወርቅነህ 3.9 ሚሊዮን ብርና የድርጅት ጉዳይ ኃላፊው ፍስሐ ደሳለኝ በ3.8 ሚሊዮን ብር ምዝበራ መወንጀላቸውም ተገልጿል። የወጣቶችና ስፖርት ቢሮ ኃላፊው አቶ አማኑኤል ፈጠነ 3.6 ሚሊዮን ብር፣ የአደረጃጀት ዘርፍ ኃላፊ የነበሩት አቶ ደሳለኝ በላይ 3 ሚሊዮን ብር እንዲሁም የወጣቶች ሊግ ኃላፊው አቶ ጋሻው ተቀባ 1.8 ሚሊዮን ብርና የኦዲትና ቁጥጥር ኃላፊው አቶ ፍቃዴ ዳምጤ 1.5 ሚሊዮን ብር ከነወለዱ ተመላሽ እንዲያደርጉ የተጠየቀባቸው አመራሮች ናቸው። በተጨማሪም 1.8 ሚሊዮን ብር የተበደሩት የማህበራዊ ሚዲያ ዘርፍ ምክትል ኃላፊው አቶ ጌታቸው ብርሃኑና 1.2 ሚሊዮን ብር የተበደሩት የሰው ኃይል መምሪያ ኃላፊ የሆኑት ወይዘሮ አዲስ ቦጋለ እንዲሁም የንብረት ክፍል ኃላፊ ወይዘሮ ኢየሩስ አባቡ 1.1 ሚሊዮን ብር ተመላሽ እንዲያደርጉ ከተጠየቁት አመራሮች መካከል ይገኙበታል። በባለሙያ ደረጃ ከተጠየቁት መካከል 550 ሺህ ብር የተበደሩት ወይዘሮ ዘነቡ ጋንፉርና 500 ሺህ ብር የተበደሩት ወይዘሮ ስራነሽ ዮሐንስ የተባሉ ገንዘብ ያዦች እንዲሁም 370 ሺህ ብር የተበደሩት ወይዘሮ መሰረት መለሰ እንደሚገኙበትም ዘገባው አክሏል። ውንጀላው የቀረበባቸው ግለሰቦች ገንዘቡን ከነወለዱ ካልመለሱ በአፋጣኝ በሕግ የሚጠየቁ መሆናቸውን ፓርቲው ያሳሰበ ሲሆን ከጉዳዩ ጋር ተያይዞ ስማቸው ስለሚነሱ የፌዴራል ከፍተኛ አመራሮች በዚህ ግምገማ መድረክ እንዳልተነሳና ምናልባትም በአዲስ አበባ በሚደረገው ዋናው የብልጽግና ፓርቲ ግምገማ ላይ ሊነሳ እንደሚችል ምንጮቹን ጠቅሶ ዋዜማ ራዲዮ ዘግቧል።
ውድ ተመልካቾቻችን፣ አሁን ደግሞ የአውደ ዜና የሁለተኛው ክፍለ ጊዜ አጫጭር መረጃዎች የሚቀርቡበት ሰዓት ላይ ደርሰናል። በድጋሚ ቆይታችሁ ከኛ ጋር ይሁን።
በመብራት ኃይል መስሪያ ዲሾች ላይ በደረሰ የእሳት አደጋ በንብረት ላይ ጉዳት ደረሰ። በአዲስ አበባ የካ ክፍለ ከተማ ወረዳ 9 ልዩ ስሙ መብራት ኃይል አካባቢ በሚገኝ የጥቃቅንና አነስተኛ ኢንዱስትሪ መንደር ውስጥ በሰባት የመስሪያ ዲሾች ላይ በደረሰ የእሳት አደጋ በንብረት ላይ ጉዳት ደርሷል። ትናንት ከሌሊቱ 6 ሰዓት ተኩል ላይ በደረሰ የእሳት አደጋ በዲሾቹ ውስጥ የነበሩ ንብረቶች ሙሉ በሙሉ የወደሙ ሲሆን በሰው ላይ ምንም አይነት ጉዳት አልደረሰም ተብሏል። 20 የእሳት ማጥፊያ ተሽከርካሪዎችና የአደጋ ጊዜ ሰራተኞች ቦታው በመገኘት አደጋው ወደ ሌሎች ዲሾችና መኖሪያ ቤቶች ሳይዛመት የከፋ ጉዳት እንዳያደርስ መቆጣጠር ተችሏል። የእሳት አደጋው መንስኤና የደረሰው የንብረት ጉዳት መጠን እየተጣራ መሆኑን ከክፍለ ከተማው ኮሚኒኬሽን ቢሮ ያገኘነው መረጃ ያሳያል። በተመሳሳይ በሀላባ ዞን ዌራ ዲጆ ወረዳ በትናንትናው ዕለት ማምሻውን ከሌሊቱ 7 ሰዓት ተኩል አካባቢ በደረሰ የእሳት አደጋ ከ1 ሚሊዮን 300 ሺህ ብር በላይ የሚገመት ንብረትና ሰባት የሳር ክዳን ቤቶች ሙሉ በሙሉ መውደማቸው ተገልጿል። በቃጠሎው እስካሁን በሰው ሕይወት ላይ የደረሰ ጉዳት እንደሌለም የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል። ከ104 ሚሊዮን ብር በላይ ግምት ያላቸው የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። ባሳለፍነው ሳምንት 104 ሚሊዮን 632 ሺህ ብር ግምታዊ ዋጋ ያላቸው የገቢና የወጪ ኮንትሮባንድ እቃዎች መያዙን የጉምሩክ ኮሚሽን አስታውቋል። ኮሚሽኑ በተለያዩ ቅርንጫፍ ጽሕፈት ቤቶቹ ባደረገው ክትትል 100 ሚሊዮን 891 ሺህ ብር የሚገመት ኮንትሮባንድ እቃዎችንና 3.7 ሚሊዮን ብር የሚያወጡ የወጪ ኮንትሮባንድ እቃዎችን መያዙን ገልጿል። የኮንትሮባንድ እቃዎቹ በጉምሩክ ኮሚሽን ሰራተኞች፣ በፌዴራል ፖሊስ፣ በክልል ፖሊስ አባላትና ህብረተሰቡ ባደረጉት የጋራ ጥረት በፍተሻ፣ በብርበራ፣ በጥቆማ የተያዙ መሆናቸውን ጉምሩክ ኮሚሽን አስታውቋል። በቁጥጥር ስር ከዋሉት የኮንትሮባንድ እቃዎች መካከልም አልባሳት፣ ኤሌክትሮኒክስ፣ ቡና፣ መድኃኒት፣ የመዋቢያ እቃዎች፣ የጦር መሳሪያዎች፣ ጫት፣ አደንዛዥ እጾችና የተለያዩ ሀገር ገንዘቦችም ይገኙበታል። የኢትዮጵያ አየር መንገድ አምስት የጭነት አውሮፕላኖችን ለመግዛት ከቦይንግ ኩባንያ ጋር ስምምነት ተፈራረመ። የኢትዮጵያ አየር መንገድ ቦይንግ 777 8 ፍሬተር የጭነት ማጓጓዣ አውሮፕላኖችን ለመግዛት ከቦይንግ አውሮፕላን አምራች ኩባንያ ጋር የመግባቢያ ስምምነት መፈራረሙ ተገልጿል። አየር መንገዱ በአፍሪካ አቪዬሽን መስክ ቀዳሚ አየር መንገድ መሆኑን የጠቀሱት የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ይህንን አዲስ ዘመናዊ ነዳጅ ቆጣቢ የጭነት አውሮፕላን ለመግዛት ስምምነት በመፈራረማችን ደስታ ተሰምቶናልም ብለዋል። አዲሱ ቦይንግ 777-8 የጭነት አውሮፕላን እያደገ የመጣውን የአየር መንገዱን የካርጎ ጭነት አገልግሎት በማስፋፋት አሁን ያሉትን 66 ዓለም አቀፍ መዳረሻዎችን ለማሳደግ በእጅጉ እንደሚረዳውም ዋና ስራ አስፈጻሚው ገልጸዋል። በአሁኑ ወቅት ከ57 በላይ የጭነት አገልግሎት መዳረሻዎች ያሉት አየር መንገዱ በአመት እስከ 490 ሺህ ቶን ድረስ ወደ መዳረሻዎቹ እንደሚያጓጉዝም ተገልጿል። በጓሮ ግብርና አማካኝነት ለሀገር አቀፍ የምግብ ዋስትና አስተዋጽኦ ማበርከት እንደሚቻል ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትር አብይ አህመድ እያንዳንዱ ቤተሰብ የምግብ ዋስትናና የተመጣጠነ አመጋገብን ለማሻሻል በጓሮ ግብርና አማካኝነት አስተዋጽኦ ማበርከት ይችላል ሲሉ ገልጸዋል። ጠቅላይ ሚኒስትሩ በማህበራዊ የትስስር ገጻቸው ባስተላለፉት መልእክት በየጓሯችን የየራሳችንን አትክልትና ፍራፍሬ በየዕለቱና በዘላቂነት የማብቀልና የመሰብሰብ አቅሙ በእጃችን ነውም ብለዋል። የአፍሪካ ሀገራት ሩሲያን እንዲያወግዙ አሜሪካ ጠየቀች። ሩሲያ በዩክሬን እያደረገች ያለውን ወታደራዊ ተልዕኮ የአፍሪካ ሀገራት እንዲያወግዙ የአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ሞሊ ፊ ጠይቀዋል። ምንም እንኳን የአፍሪካ ሀገራት የተባበሩት መንግስታት ድርጅትን የውሳኔ ሀሳብ ቢደግፉም አሁንም ሌሎች ሀገራት ሩሲያን ማውገዝ እንዳለባቸው ዋሽንግተን ጠይቃለች። ዓለም አቀፉ ማህበረሰብ አሁን ላይ በአንድ ላይ ሆኖ ድምጹን እያሰማ መሆኑን የገለጸችው አሜሪካ ይህም ሉዓላዊ ግዛታዊ አንድነትን፣ ግጭቶችን በሰላም መፍታትና የንጹሐንን ሕይወት መታደግን የሚጠይቅ እንደሆነ አስታውቃለች። ባለፈው ማክሰኞ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ የውሳኔ ሀሳብ ላይ 141 ሀገራት ሲደግፉት ከአፍሪካ ኤርትራ ብቻ ተቃውማ የነበረ ሲሆን 16 የአፍሪካ ሀገራት ደግሞ ድምጸ ታቅቦ አድርገው እንደነበረ ይታወሳል። በሌላ በኩል ሊንዚ ግራሃም የተባሉት የአሜሪካ ምክር ቤት አባል በዩክሬን ላይ ወረራ ያወጁት የሩሲያ ፕሬዝዳንት ቪላዲሚር ፑቲን ቢገደሉ ጦርነቱ ያበቃል ማለታቸው አነጋጋሪ ሆኗል።
ከአባይ ሚዲያ የሚተላለፈው አውደ መረጃችን የተከታተላችሁትን ይመስል ነበር። አውደ ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ምሽት።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮ ሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።